ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን በእርግዝና ወቅት የሚከሰት ተቅማጥን እንመለከታለን። በእርግዝና ወቅት ተቅማጥ እንዴት ሊከሰት ይችላል? ማለትም በምን ምክንያት ሊከሰት ይችላል? እንዲሁም ደግሞ የሚደረጉ መፍትሄዎችስ ምንድን ናቸው? እናም መቼ ሕክምና ማድረግ ያስፈልጋል የሚለውን በዚህ ቪዲዮ አጠር አርግቼ የምነግራችሁ ይሆናል። ጠቃሚና እንዲሁም አስተማሪ ስለሆነ እስከ መጨረሻው እንድትመለከቱትና እንዲሁም ይህንን ቪዲዮ share ም like ም እንድታደርጉት በትህትና እየጠየኳችሁ ወደ ፕሮግራም ያልፋለሁ። መልካም ቆይታ ይሆንላችሁ። ተቅማጥ በቀን ውስጥ 3 ወይም ደግሞ ከዚያ በላይ ለሚሆን ጊዜ የላላ ውሃማ የሆነ ሰገራን የማስወጣት ሂደት ነው። ተቅማጥ ነፍሰ ጡር ሴቶችንም ጨምሮ በማንኛውም ሰው ላይ ሊከሰት የሚችል በሽታ ነው። በእርግዝና ወቅት ተቅማጥ ከሆርሞን ወይም ደግሞ ከአካላዊ ለውጦች ሊከሰት ይችላል። ይሁን እንጂ ከእርግዝና ጋር ያልተገናኘና በኢንፌክሽን ወይም በአንጀት መታመም ምክንያት ሊከሰትም ይችላል። ከባድ ተቅማጥ ድርቀትና የምግብ እጥረት ሊያስከትል ይችላል። በእርግዝና ወቅት ይህ እናቲቱንና ጽንሱን ይጎዳል። ስለዚህም ከባድ ወይም ደግሞ የሚቆይ ተቅማጥ ያለባቸው እርጉዝ ሴቶች አፋጣኝ ሕክምና ማግኘት አለባቸው። አሁን በመቀጠል ተቅማጥን ሊያስከትሉ የሚችሉ ማለትም በእርግዝና ወቅት ተቅማጥ ሊከሰትባቸው የሚችልባቸውን ዋና ዋና የሚባሉ ምክንያቶችን እንመልከት። ተቅማጥን ሊያመጣ የሚችል አንዱ ምክንያት የ prostaglandin መጠን መጨመር ነው። እንደ oxytocin ያሉ prostaglandin የማህፀን መኮማተርን ለማነቃቃት ይረዳል። እንዲሁም የምግብ መፈጨት እንቅስቃሴን ያፋጥናል። ይህ ማለት ሰገራ በፍጥነት በአንጀት ውስጥ እንዲያልፍ ያደርጋል ማለት ነው። የ prostaglandin መጠን መጨመር በወር አበባ ወቅትም ተቅማጥን ሊያስከትል ይችላል። የውርጃ መድኃኒቶችም prostaglandin አላቸው። Misoprostol ሰገራ ውሃን እንዲመጥ ያደርገዋል። ለዛም ነው የውርጃ መድኃኒቶች ተቅማጥ የሚያስከትሉት። ይህ የጎንዮሽ ጉዳታቸው ነው። በሁለተኛ ደግሞ ተቅማጥን በእርግዝና ወቅት ሊያስከትል የሚችለው ምንድን ነው? ኢንፌክሽን ነው። በአንጀት ውስጥ የሚከሰት ኢንፌክሽን የተለመደ የተቅማጥ መንስኤ ነው። ከተቅማጥ በተጨማሪም ኢንፌክሽን ያለባቸው ሰዎች ደም የቀላቀለ ሰገራ፣ ማቅለሽለሽና ማስመለስ፣ ትኩሳትና ብርድ ብርድ ማለት፣ መፍዘዝና እንዲሁም ደግሞ ራስ ምታት ሊከሰትባቸው ይችላል። ኢንፌክሽን በባክቴሪያ፣ ቫይረሶችና በጥገኛ ተውሳኮች ሊከሰት ይችላል። አንድ ሰው የተበከለ ምግብ በመመገብ ወይም ደግሞ የተበከለ ውሃ በመጠጣት በእነዚህ ጎጂ ሕዋሳት ሊበከል ይችላል። ስለዚህ ኢንፌክሽን አንዱ ለተቅማጥ መንስኤ ነው ማለት ነው። በሶስተኛ ተቅማጥን በእርግዝና ወቅት ሊያስከትል የሚችለው በአንጀት ውስጥ የሚፈጠር አንዳንድ ችግሮች ናቸው። ስር የሰደደ ተቅማጥ ስር የሰደደ የአንጀት መታወክ ምልክት ሊሆን ይችላል። ይህም ለምሳሌ የአንጀት ቁስለት በሽታ፣ የአንጀት መቆጣት እንዲሁም ደግሞ በትንሹ አንጀት ውስጥ የባክቴሪያ እድገት መኖር ናቸው። እነዚህ በሽታዎች በርካታ ምልክቶችን ሊያስከትሉ ይችላሉ። ለምሳሌ የሆድ ህመምና ቁርጠት፣ ፈስና የሆድ መነፋት፣ ክብደት መቀነስ፣ ድካም፣ ማቅለሽለሽና ማስመለስ፣ የቆዳና የመገጣጠሚያ ችግሮች እንዲሁም የደም ማነስን ሊያስከትሉ ይችላሉ። ተቅማጥ ከሌሎች ምልክቶች ጋር አብሮ የሚከሰት ከሆነ ምርመራ ማድረግ ይጠበቅባቸዋል። ሌላው በእርግዝና ወቅት ተቅማጥን ሊያስከትል የሚችለው ምንድን ነው? Prenatal ቫይታሚኖች ናቸው። Prenatal ቫይታሚኖችን መውሰድ ለእናቲቱም ለጽንሱም ጤና በጣም ጠቃሚ ነው። ነገር ግን እነዚህ መድኃኒቶች የጨጓራ መቆጣትን ሊያስከትሉ ይችላሉ። በዚህም ምክንያት ተቅማጥ ሊከሰትባችሁ ይችላል። ከዚህ ባለፈም ሌሎች ምክንያቶችም ይኖራሉ። ማለትም በእርግዝና ወቅት ተቅማጥ በሌሎች ምክንያቶችም ሊከሰት ይችላል። እነዚህም ለምሳሌ የምግብ አለመስማማት ወይም ደግሞ የምግብ አለርጂ መኖር፣ የአመጋገብ ለውጥ ማድረግ፣ ጭንቀት፣ በአንዳንድ መድኃኒቶች አማካኝነት እንዲሁም ደግሞ ስኳር እንዲሁም አልኮል የያዙ ምግቦችና መጠጦችን መውሰድ ተቅማጥን ሊያስከትልባችሁ ይችላል። ስለዚህም ታዲያ በእርግዝና ወቅት ተቅማጥ በእነዚህ ዋነኛ ምክንያቶች ሊከሰትባችሁ ይችላል ማለት ነው። ታዲያ ምን ማድረግ ያስፈልጋል ለሚለው ተቅማጥን በተለያዩ መንገዶች መከላከልና እንዲሁም ደግሞ ሊያስከትል የሚችለውንም ጉዳት መቀነስ ይቻላል። እነዚህንም መፍትሄዎች ስንመለከት መጀመሪያ ማድረግ ያለባችሁ በቂ ውሃ ወይም ደግሞ በቂ ፈሳሽ መውሰድ ነው። ተቅማጥ ፈሳሽ ከሰውነታችሁ ውስጥ ያስወግዳል። የሰውነት ድርቀት በፍጥነት ሊከሰትና ከባድ ችግሮችን ሊያስከትልም ይችላል፣ በተለይ ለነፍሰ ጡር እናቶች። ስለዚህ ፈሳሹ መተካት ስላለበት ውሃ መጠጣት ጥሩ ነው። ሰውነታችሁ ያጣውን አንዳንድ ኤሌክትሮላይቶች፣ ቫይታሚኖችና ማዕድናት ለመተካት ከውሃ ባለፈ ጭማቂና ሾርባ መጠጣት ያስፈልጋል። ነገር ግን ከፍተኛ የስኳር ይዘት ያላቸው መጠጦች መጠጣት የለባችሁም።
ካፌንን ጨምሮ ማለት ነው። ሌላው ደግሞ ሙዝና ሩዝን መመገብ ለተቅማጥ በጣም ጠቃሚ ነው። ከዚህም ባለፈ አንዳንድ ምግቦች ደግሞ ተቅማጥን ሊያባብሱ ይችላሉ። ለምሳሌ ቅባታማ ምግቦች፣ የተጠበሱና ቅመም ያለባቸው ምግቦች መመገብ የለባችሁም። እነዚህ ምግቦች ተቅማጥን ሊያስከትሉ ይችላሉ። እንዲሁም ደግሞ ወተትና የወተት ተዋጽኦችን ማስወገድ ይኖርባችኋል። ስለዚህ እነዚህን መሰል ጥንቃቄዎችን መውሰድ ያስፈልጋል። እንዲሁም ደግሞ እነዚህ መፍትሄዎች መከተል ያስፈልጋል ማለት ነው። አሁን በመጨረሻ በእርግዝና ወቅት ተቅማጥ ሲከሰት እንዲሁም ደግሞ ከተቅማጥ ጋር ተያይዞ የሚከሰቱ አንዳንድ አስጊ የሆኑ ምልክቶች አሉ። እነዚህ ምልክቶች ታዲያ ስታዩ በአፋጣኝ ሕክምና ማድረግ ያስፈልጋችኋል ማለት ነው። ታዲያ ተቅማጥ ከባድ ድርቀትና የተመጣጠነ ምግብ እጥረትን ሊያስከትል ስለሚችል ይህም ደግሞ ለእናቲቱና ለጽንሱ ጎጂ ስለሚሆን ከዚህም ባለፈ ሌሎች ምልክቶችን ሊያስከትል ስለሚችል በጣም ጥንቃቄና እንዲሁም ደግሞ ሕክምና ማድረግ ያስፈልጋችኋል። ችላ ማለት የለባችሁም። ከዚህም ጋር ተያይዞ አንዳንድ ምልክቶች ሊከሰቱ ይችላሉ። ለምሳሌ ደም የቀላቀለ ሰገራ ማየት፣ ከ48 ሰዓታት በላይ የሚቆይ ተቅማጥ ከሆነ፣ በ24 ሰዓት ጊዜ ውስጥ 6 ወይም ደግሞ ከዛ በላይ ሰገራ ወይም ደግሞ በተደጋጋሚ ሽንት ቤት የሚያመላልሳችሁ ከሆነ፣ ከ39 ዲግሪ ሴልሺየስ በታች ወይም ደግሞ ከዛ በላይ የሆነ የሰውነት ሙቀት ማለትም ትኩሳት ካላችሁ፣ በተደጋጋሚ ማስመለስ የሚከሰትባችሁ ከሆነ፣ በፊንጢጣ ወይም ደግሞ በሆድ ውስጥ የሚኖር ከባድ ህመም ካለ፣ እንዲሁም የሽንት መጥቆር፣ መጠማት፣ የአፍ መድረቅ፣ ራስ ምታት ወይም ደግሞ የሽንት መቀነስ የመሳሰሉ የሰውነት ድርቀት ምልክቶችን ካያችሁ ሕክምና ማድረግ ይጠበቅባችኋል። ስለዚህም ታዲያ እነዚህን አደገኛ ምልክቶች ከተቅማጥ ጋር ተያይዞ የምታዩ ከሆነ ወይም ደግሞ የሚከሰትባችሁ ከሆነ ፈጽሞ ችላ ማለት የለባችሁም። በአፋጣኝ ሕክምና ልታደርጉ ይገባል። እንደ መሰረታዊነት እንድታውቁ የምፈልገው ነገር ተቅማጥ በእርግዝና ወቅት የተለመደ ችግር ሊሆን ይችላል። ማለትም አንዳንድ ነፍሰ ጡር ሴቶችን ሊያጋጥም የሚችል ችግር ሊሆን ይችላል። ይህም ማለት እንግዲህ አንደኛ በሆርሞን መለዋወጥ ምክንያት እንዲሁም ደግሞ በአንዳንድ ምግብ ለውጦች ምክንያት ማለት ነው። ማለትም የአመጋገብ ለውጥ በማድረግ ምክንያት ሊከሰትባችሁ ይችላል። ሁልጊዜ አስጊ ነው ወይም ደግሞ የጤና ችግር ነው ልንለው አንችልም። ነገር ግን ደግሞ ሁልጊዜም ችላ መባል የለበትም። በተለይ ደግሞ አሁን ያልኳችሁን አደገኛ ምልክቶችን የምታዩ ከሆነ ወይም ደግሞ ተቅማጥ ከ48 ሰዓታት ማለትም ከ2 ቀን በላይ የሚቆይባችሁ ከሆነ ችላ ማለት የለባችሁም። ለምን? በኢንፌክሽን ወይም ደግሞ በአንዳንድ የአንጀት ውስጥ ችግሮች ምክንያት ሊከሰት የሚችል ስለሆነ ማለት ነው። ስለዚህም ታዲያ በተለይ በተለይ በመጨረሻ ላይ ያልኳችሁን አስጊ የሆኑ የጥንቃቄ ምልክቶችን ስታዩ ፈጽሞ ችላ ማለት የለባችሁም። በቶሎ ሕክምና ማድረግ እንዳለባችሁ መገንዘብ እንዲሁም ደግሞ ማወቅ ጠቃሚ ነው ማለት ነው። በአጠቃላይ ለዛሬ የነበረን የጤና ቪዲዮ ይህን ይመስል ነበር። ይህ ቪዲዮ አስተማሪና ጠቃሚ ስለሆነ share እንዲሁም ደግሞ like እያደረጋችሁ ሌሎችም እንዲማሩበት አድርጉ። እኔ በዚያ በቃው። በቀጣይ አስተማሪ የጤና ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።